ግብፅ በርካታ የጣዖት አምልኮዎች የነበሩባት ናትና ያ የጣዖት አምልኮት ደግሞ ዛሬም መልኩን ቀይሮ በእነዚህ አይነት መልኩ በሰው ልጆች ላይ spirit ኡን እያሳደረ ነው ማለት ነው። ስለዚህ አንድ ሰው ቶ መስቀልን አንገቱ ላይ አድርጎ በሚሄድበት ሰዓት የሚያድርበት የክርስቶስ ስጋና ደም የተሰቀለበት የመስቀል ኃይል አይደለም የሚያድርበት። ይሄን ልብ በሉ፣ አስተውሉ። የሚያድርበት የመናፍስት ዓለም ነው። የሴት goddesses እና የነ ራ መንፈስ ነው የሚያድርበት ማለት ነው። ስለዚህ ይህን እንግዲህ ሰው ወዶ እና መርጦ ይሄ ይደርብኝ ብሎ አምኖ ማድረግ ይችላል። መብቱ ምርጫው የራሱ ስለሆነ፣ እኛ ግን መልእክቱን እንደ መልእክት ማስተላለፍ ደግሞ ከኔ ይጠበቃል፣ እንደ ኖህ መርከብ ማለት ነው። ስለዚህ ቶ መስቀልን የምታደርጉ እህቶችና ወንድሞች ካላችሁ ከወዲሁ አውልቃችሁ ጣሉ። የእናንተ አይደለም፣ እኛ አይደለም።
ይህንን ነገር አንገታችሁ ላይ ያደረጋችሁ ኦርቶዶክሳውያን አሁኑኑ ከአንገታችሁ ላይ አውልቃችሁ ጣሉት። እንግዲህ ይህ ነገር በቤተ ክርስቲያን ውስጥ ፈጽሞ የማይታወቅ፣ ቤተ ክርስቲያን የማታስተምረው፣ ከአምስቱ የመስቀል አይነቶችና ከ10ሩ የመስቀል ቅርጽ አይነቶች ውጪ የሆነ
አንድ መነኩሴ ነበረ። እጅግ በጣም ወጣት መነኩሴ ነው እና በሚኖርበት ገዳም አንድ ታላቅ አበምኔት ነበሩ እና ሁልጊዜ ይተጋል። በጸሎት፣ በስግደት፣ በጾም ይተጋል። ስጋውን ይቀጣል፣ ነፍሱ እንድታይል ይፈልጋል። ቅዱሳን በሆኑ አባቶች ደግሞ መንፈሳዊ ቅናት አለው እና ከብዙ ጊዜያት በኋላ የመላእክት አለቃ ቅዱስ ሚካኤል ለዚህ ወጣት መነኩሴ ተገለጠለት እና እጅግ በጣም ተደሰተ። እየሮጠ ሄደ ወደ አበምኔቱ እና እንዲህ አላቸው፣ አባቴ።
መነኮሳት ማለት ባጭሩ እንደነ ቀዳሚ ሰማዕት ቅዱስ እስጢፋኖስን ስናነሳ ሥላሴን በመንበራቸው በዙፋናቸው ማየት የቻሉ የቤተ ክርስቲያናችን አባቶች ናቸው። በረከታቸው ይደርብንና እና ይህ ወጣትም ይሄንን ጉዳይ ይሄን በረከት ደርሶት ይሄ ጸጋ ደርሶት ሥላሴን እስከ ማየት ደርሷል። ግን ብቁ አልነበረም፣ ብቁ አልነበረም እና መጨረሻ ላይ የሆነው ነገር ምንድን ነው? የመጨረሻው ላይ ያየው ራእይ ወይም ደግሞ የተገለጠለት ምንድን ነው? ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ አዲሶችም ነባሮችም እህቶች ወንድሞቼ በያላችሁበት እንደምንቆያችሁ አሜን። አምላካችን እግዚአብሔር ሁላችንም ጠብቆ በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን የምንነጋገርባቸው ርዕሰ ጉዳዮች አሉን። ምናልባት በምንቀሳቀስባቸው እንደዚሁ በማያቸው ነገሮች አሉና እነኛን ነገሮች መነሻ አድርጌ የራሳችን አድርገን የያዝናቸው ትክክል መስለውን የሚሰሙን ነገሮች ናቸው። እነኚህ ነገሮች አብዛኞቻችን ጋር ባይባልም እንኳ ማለት ነው። ስለዚህ ባለማወቅም በዚህ ግድየለሽነትም የምንመለከታቸውና የምናደርጋቸውን ነገሮች ምን ያክል ትኩረት ሰጥተን ነው በሕይወታችን ውስጥ ተግባራዊ የምናደርጋቸውና የምንማርባቸው የሚለውን መነሻ አድርገን የተወሰኑ መልእክቶች አሉ። እነሱን አስደምጣችሁና ቆይታችንን ከኔ ጋር እናደርጋለን ማለት ነው። ይሄንን ካልኩኝ ባለፈው ከዚህ ከግብረ ሰዶማውያን ጋር መነሻ ማድረግ ልጆቻችሁን ጠብቁ፣ ልጆቻችሁን እንደው ዝም ብላችሁ ትምህርት ቤት መላካችሁን ብቻ አትመልከቱ፣ የሰዶማዊነት እንቅስቃሴ እጅግ አደገኛ እየሆነ የመጣበት ዘመን ስለሆነ ጥንቃቄ አድርጉ በሚል እንደዚሁ በተጨማሪም የዚህ የግብረ ሰዶማውያን ዋናው አጀንዳ ወይም ደግሞ የዚህ የሜካፑ ዓለም ዋና የመጣው ለእህቶቻችን ሳይሆን እህቶቻችን በተፈጥሯቸው እግዚአብሔር ውብ አድርጎ የሰራቸው እስከሆኑ ድረስ፣ ነገር ግን የሜካፑ ዓለም በዋናነት የመጣው የሰው ልጆችን ጾታቸውን ይሄ genetic engineering የሚባለውን በዋናነት ደግፎ ለመስራት የመጣ ስለሆነ ይሄም መነሻው መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው ማለት ትክክለኛ መንገድ ነው ማለት አይደለም። በነውር ስራ በኖህ መርከብ በኖህ ዘመን የወደቁ መናፍስት ያስተማሩት ትምህርት ስለነበረ እሱም አንዱ የዚህ የ makeup engineering ትምህርት ነበረና ይሄንንም ያስተማረው በዋናነት አዛዚኤል ይባላል። ምናልባት የበለጠ መረጃውን ማንበብና ማየት ተፈልጋችሁ መጽሐፈ ሄኖክ ምዕራፍ 2 ከቁጥር 18 ጀምራችሁ ማንበብ ትችላላችሁ። እዛ ላይ በደንብ አስቀምጦ ታገኙታላችሁ። እና የምንነጋገርበት ነገር አጀንዳችን ሁሉ መሰረት ያለው ከመጽሐፍ ቅዱስ መነሻ እንዳለው ግንዛቤ እንድንይዝበት በማለት ነው ይሄን ያቀረብኩላችሁ። በሌላ በኩል ዛሬ ብንሰማቸው ብዬና በሕይወታችን ልናደርጋቸው የምንችሉ ነገሮች በጣም ብዙ ነገሮች አሉ። በማወቅም ይሁን ባለማወቅ ያንን ነገር ለካ ይሄ ነገር ትክክል አይደለም እንዴ ብለን ራሳችንን እንድንጠይቅ የሚያስችልንም ጭምር ይሆናል ብዬ ስላሰብኩ ነው። እስኪ ይሄንን ካልኩኝ አንድ መልእክት አድምጠን ተመልሰን እንገናኛለን። ወደዛው እናልፋለን።
ይህንን ነገር አንገታችሁ ላይ ያደረጋችሁ ኦርቶዶክሳውያን አሁኑኑ ከአንገታችሁ ላይ አውልቃችሁ ጣሉት። እንግዲህ ይህ ነገር በቤተ ክርስቲያን ውስጥ ፈጽሞ የማይታወቅ፣ ቤተ ክርስቲያን የማታስተምረው፣ ከአምስቱ የመስቀል አይነቶችና ከ10ሩ የመስቀል ቅርጽ አይነቶች ውጪ የሆነ የማይታወቅ ሆን ተብሎ የሚሸጥ ነገር ነው። የጣዖት ምልክት ነው። አዎ የጣዖት ምልክት ነው። በግብፅ ውስጥ ሴት goddess አለች፣ ሃቶር የምትባል ሴት goddess አለች። እሷ የ fertility goddess ነው የሚሏት፣ የመራባት አምላክ ይሏታልና የእሷ ምልክት ነው በዚህ ፎቶ ላይ እንደምትመለከቱት ማለት ነው። እና ሴት goddess ናት፣ የግብፅ ጣዖት ናት። እሷ ናት ይህንን ምልክት የምትጠቀመው ማለት ነው። ስለዚህ የመራባት አምላክ ብሎ ነው የሚጠሯት። እሷ ቅርጹ ራሱ የሴቶች የመራቢያ አካል ነው ጫፉ ማለት ነው። እና እንደዛ ተደርጎ በዚህ ደረጃ የ fertility አምላክ ብለው የሚጠሯት እሷ ያመጣችው ነው። በቤተ ክርስቲያን ውስጥ ምንም አይነት ቅርጽ የሌለው፣ ትምህርት የሌለው፣ ማይታወቅ ነው ማለት ነው። ስለዚህ ይህንን ነገር አንገታችሁ ላይ በማድረግ የክርስቶስን መስቀል በጣዖት ምልክት እንዳትለውጡ እጠይቃችኋለሁ በክርስቶስ ፍቅር።
ውድ መርከብ ሚዲያ ቤተሰቦቼ፣ ምናልባት እንግዲህ ወንድማችን እንደሰማችሁት ይሄ የቶ መስቀል በበርካቶች አንገት ላይ አይታችሁታል ብዬ አምናለሁ። እንደዚሁም ደግሞ በርካታ የመስቀል በሚሸጥባቸው አካባቢዎችም አብሮም የሚሸጥበትን አጋጣሚ አጋጥሟችሁ ሊሆን ይችላል። አጋጥሞኛልም እኔ። ምናልባት አንዳንዶቻችን ስንነገር ይሄን ነገር እንደው ምን አለበት፣ ምን ችግር አለው በሚል ልናልፈው እንችል ይሆናል። ግን ደግሞ ትክክል አይደለም ነው። ትክክል ያልሆነ ነገር ትክክል አይደለም። ቶ መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታውቀው መስቀል አይደለም፣ መስቀልም አይደለም ሲጀመር። ግን ዲያብሎስ መቼም ቢሆን የሚሰራውን ስራ ሁሌም እንደምናስታውሰው አንዱ ስራው ማስመሰል ነው። ከታች መስቀልን አስመስሎ ከላይ ግን ሴት የምትባለዋን የግብፅ አማልክት የእሷ መለያ ወይም አርማ ነው። ራ የምንላቸው የግብፅ አማልክቶች በጣም ብዙ አሉ። ምናልባት በብሉይ ኪዳን ስንመለከት የግብፅ ውስጥ ይመለኩ የነበሩ በጣም በርካታ አማልክት እንዳሉ እናውቃለን። እና በተለይ ከዚህ ከአባይ ወንዝ ጋር ተገናኝቶ በርካታ የሆኑ አማልክቶች እንደነበሩ፣ እንደዚሁም ደግሞ እስራኤላውያን ከግብፅ ባርነት በሚወጡበት ሰዓት በዚህ አምልኮ እዛ addicted ሆነው ጭምር እንደነበረ እናስታውሳለን አደለ? ባህረ ኤርትራን ከፍለው በምድረ በዳ ሲሄዱ እኮ መንገድ ላይ ለጥጃ ምስል ሰርተው ሲሰግዱ ነበረ። ይሄ አንዱ የመጣበት ከዛ ነበረና እንዲሁ በተጨማሪም ለአህያም ጭምር ይሰግዱ እንደነበረ፣ የአህያ ጣዖትም አድርገው አንዱ ያመልኩት እንደነበረ እና ግብፅ ብዙ ጊዜ በብሉይ ኪዳን even እንኳ የሲኦል ምልክት እንደነበረች እናውቃለን አደለ? ስለዚህ ይሄ የሚያመላክተን ምንድን ነው? ስለዚህ ባጭሩ ግብፅ በርካታ የጣዖት አምልኮዎች የነበሩባት ናትና ያ የጣዖት አምልኮት ደግሞ ዛሬም መልኩን ቀይሮ በእነዚህ አይነት መልኩ በሰው ልጆች ላይ spirit ኡን እያሳደረ ነው ማለት ነው። ስለዚህ አንድ ሰው ቶ መስቀልን አንገቱ ላይ አድርጎ በሚሄድበት ሰዓት የሚያድርበት የክርስቶስ ስጋና ደም የተሰቀለበት የመስቀል ኃይል አይደለም የሚያድርበት። ይሄን ልብ በሉ፣ አስተውሉ። የሚያድርበት የመናፍስት ዓለም ነው። የሴት goddesses እና የነ ራ መንፈስ ነው የሚያድርበት ማለት ነው። ስለዚህ ይህን እንግዲህ ሰው ወዶ እና መርጦ ይሄ ይደርብኝ ብሎ አምኖ ማድረግ ይችላል። መብቱ ምርጫው የራሱ ስለሆነ፣ እኛ ግን መልእክቱን እንደ መልእክት ማስተላለፍ ደግሞ ከኔ ይጠበቃል፣ እንደ ኖህ መርከብ ማለት ነው። ስለዚህ ቶ መስቀልን የምታደርጉ እህቶችና ወንድሞች ካላችሁ ከወዲሁ አውልቃችሁ ጣሉ። የእናንተ አይደለም፣ የኛ አይደለም። እንዲህ አይነት መስቀልም የላትም ቤተክርስቲያናችን። ይህን አይነት መስቀልም አታውቀውም። ስለዚህ ይሄ የኛ አይደለም ነው። አንዱ የ globalization መጥፎ ባህሪው ይሄ ነው፣ መቀላቀል ነው። የኛ ያልሆነውን ከነሱ የኛን የነሱን ደግሞ ወደኛ እያደረገ ማቀላቀል ነው ዳቢሎስ። እና እንዲህ አይነት የተቀላቀለ ህይወት ውስጥ ደግሞ እኛን እንድንገባ ያደርገንና confuse ያደርገናል። ስለዚህ እሱን አንገታችን ላይ ስናደርግ ምንድን ነው የሚቀርበን ማለት ነው? ራሳችሁ ታውቁታላችሁ። ለእናንተ ምርጫውን ትቻለሁ ማለት ነው። ወደ ቀጣይ መልእክት እንለፍ።
አንድ መነኩሴ ነበረ፣ እጅግ በጣም ወጣት መነኩሴ ነው እና በሚኖርበት ገዳም አንድ ታላቅ አበምኔት ነበሩ እና ሁልጊዜ ይተጋል፣ በጸሎት በስግደት በጾም ይተጋል። ስጋውን ይቀጣል፣ ነፍሱ እንድታይል ይፈልጋል። ቅዱሳን በሆኑ አባቶች ደግሞ መንፈሳዊ ቅናት አለው እና ከብዙ ጊዜያት በኋላ የመላእክት አለቃ ቅዱስ ሚካኤል ለዚህ ወጣት መነኩሴ ተገለጠለት እና እጅግ በጣም ተደሰተ። እየሮጠ ሄደ ወደ አበምኔቱ እና እንዲህ አላቸው፣ አባቴ እኔ የበቃው መነኩሴ ሆኛለሁ አላቸው። የዚህን ጊዜ እኚህ አባት እጅግ በጣም ተደነቁ። የኔ ልጅ እንዴት እንደዚህ ልትል ቻልክ? ምን ቢፈጠር ነው የበቃው መነኩሴ ነኝ ያልከኝ? ብለው ጠየቁትና ያ ወጣት መነኩሴ አባቴ ዛሬ የሥላሴዎችን በትረ ስልጣን የሚይዘው ታላቁ መልአክ ቅዱስ ሚካኤል ተገለጸልኝ አላቸው። እኚህ አባት ፈገግ አሉ።
የልጁን መንፈሳዊ ቅናት ያውቃሉና እንደው እንደ ክፋትም አልቆጠሩትም። ግን የኔ ልጅ ይቀርሃል፣ ትንሽ ይቀርሃል አሉት እና እጅግ በጣም ተገረመ። ምን ቢቀረኝ ነው የበቃው መነኩሴ ያልሆንኩት? ከዚህ በላይ መብቃት አለው ያለ ተደነቀ። ከበፊት የበለጠ ትጋቱን ቀጠለ። ከዛም ክርስቶስን በድንጋሌ ሥጋ በድንጋሌ ነፍስ ጸንሳ የወለደች ዳግሚተ ሰማይ የምንላት ሳሊተ ምሕረት አቁራሪተ መዓት እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም የሐር ግምጃ ለብሳ ተገለጸችለት። ይህ ወጣት መነኩሴ እጅግ በጣም አብዝቶ ተደሰተ። እናም ወደኛ አባት እየሮጠ ሄደና አባት ያላቸው ዛሬ የበቃው መነኩሴ ሆኛለሁ አላቸው። እኛ አባት አሁንም በጣም ተደነቁ። የኔ ልጅ እንደው እንዴት እንደዚህ ልትል ቻልክ አሉት። ክብር ይግባት ሳይገባኝ እናቱ እናታችንም አምላክ ወላዲት አምላክ ተገለጸችልኝ አላቸው። እኛ አባት አሁንም በአባታዊ መንፈስ ሆነው ፈገግ ብለው የኔ ልጅ ግድ የለም ይቀርሃል አሉት። ይህ ወጣት መነኩሴ እጅግ በጣም ተደነቀ። ከዚህ የበለጠ ምን ቢኖር ነው አለ። ጾሙን፣ ጸሎቱን፣ ስግደቱን አበዛ። ትሩፋቱን ተጋድሎን ቀጠለ። ከዚህ በኋላ ዓለምን በአንዲት ቃል ለይኩን ብለው የፈጠሩ አብ ወልድ መንፈስ ቅዱስ ለሱ በሚገባው መልኩ ተገለጹለት። ከዚህ በላይ የለም አለ። የመላእክት አለቃ ቅዱስ ሚካኤል ሲገለጽልኝ አበምኔቱ ይቀርሃል ያሉኝ በክብር የምትበልጠው ድንግል ማርያም ስላለች ነው። እመብርሃን ደግሞ ስትገለጽልኝ ግድ የለም ይቀርሃል ያሉኝ እሷን ቅዱሳን መላእክትንም ጻድቃን ሰማዕታትንም የፈጠሩ የፍጥረታት ሁሉ ባለቤት አብ ወልድ መንፈስ ቅዱስ ስላሉ ነው። ስለዚህ ዛሬ እኔ የበቃው መነኩሴ ነኝ አለ። ይህን ለራሱ እያሳመነ ወደ እኛ አበምኔት ተቃረበና እንዲህ አላቸው፣ አባቴ ዛሬ እኔ የበቃው መነኩሴ ሆኛለሁ ብሎ በድጋሚ ሐሳቡን ይነግራቸዋል። እኛ አባት እንደተለመደው በፈገግታ ተቀበሉት። በአባታዊ ፍቅር የኔ ልጅ እንዴት እንደዚህ ልትል ቻልክ አሉት። ከዚህ በኋላ የወጣት መነኩሴ ነገራቸው። አባቴ ዛሬ ዓለምን በአንዲት ቃል ለይኩን ብለው የፈጠሩ አብ ወልድ መንፈስ ቅዱስ ተገልጸውልኛል አለ። እኛ አባት ትከሻውን መታ መታ እያደረጉ የኔ ልጅ ግድ የለም ትንሽ ይቀርሃል አሉት። ይሄ ወጣት መነኩሴ እጅግ በጣም ግራ ተጋባ። ከዚህ በላይ ምን ባይ ነው የበቃ መነኩሴን የምባለው አለ። እጅግ በጣም ግራ ተጋባ። ነገር ግን ትጋቱን አላቆመም። ጾሙን፣ ጸሎቱን፣ ስግደቱን ቀጠለ። ከብዙ ጊዜያት በኋላ ከልጅነት እስከ እውቀት የሰራው ኃጢአት በአጠቃላይ ተገለጸለት። ጣሪያ ከልሎኛል፣ መጋረጃ ጋርዶኛል ብሎ የሰራው ነውር በአጠቃላይ ተገለጸለት። ሰው ያላየው እግዚአብሔር አምላክ ግን ብርሃን ዓይኖቹ የተመለከታቸው እነዚያ የድሮ ኃጢአቶቹ ተገለጹለት። እናም አለቀሰ። አንገቱን ደፍቶ ወደ አበምኔቱ ሄደ። እኛ አባት እንደተለመደው በፍጹም ፍቅር ተቀበሉት። የኔ ልጅ ምን ሆነሃል አሉት። በአሁኑ እኔ የበቃው መነኩሴ ነኝ አላላቸው። አባቴ እኔ ኃጢአተኛ ነኝ አላቸው። እና እኛ አባት በጣም ተደነቁ። የኔ ልጅ ምን ነው ለምን እንደዚህ ያልክ አሉት። አባቴ ዛሬ እግዚአብሔርን ሳይሆን ድንግል ማርያምን ሳይሆን ቅዱሳን መላእክትን፣ ጻድቃን ሰማዕታትን ሳይሆን ያየሁት ከልጅነት እስከ እውቀት የሰራሁት ኃጢአቴ ነው አላቸው። እናም እኔ ኃጢአተኛ ነኝ ብሎ ማለቀሱን ቀጠለ። የዚህን ጊዜ እኛ አባት የመንፈስ ቅዱስ ጸጋ የበዛላቸው አባት ነበሩና ዝቅ ብለው ጉልበቱን ሳሙ። የኔ ልጅ አሁን አንተ የበቃ መነኩሴ ነህ አሉት።
እጅግ በጣም አስተማሪ፣ እጅግ በጣም ትልቅ መልእክት ያለው ትምህርት ሆኖ ስላገኘሁት ነው ያጋራኋችሁ እህቶቼ፣ ወንድሞቼ። ከዚህ ጉዳይ ላይ ልንማር አለን ብዬ ያሰብኩት አንዳንድ ጊዜ በሕይወታችን ለእኔና ለእናንተ ጽድቅ ማለት ምን ማለት ነው? ጽድቅ ማለት ትርጉሙን እንዴት ነው እኛ define የምናደርገው? ቅዱስ ሚካኤልን አይቷል፣ እመቤታችንን አይቷል፣ አልፎ ተርፎ መነኩሴ አጋዕዝተ ዓለም ሥላሴንም አይቷል። ይሄ ወጣት እነዚህን አይቶ እንኳ የመጨረሻው የጽድቅ ማዕረግ ላይ ወይም የጽድቅ ደረጃ ላይ እንደደረሰ ራሱን አድርጎ ለአባታችን ወይም ደግሞ ለመምህሩ እየሄደ እየተናገረ ነበር። እሳቸው ግን ይመክሩትና ያስተምሩትና ይነግሩት የነበረበት መንገድ እጅግ በጣም አስገራሚ ነበረ። ቅዱስ ሚካኤልን ማየት የመብቃት ምልክት አይደለም። ይህን ስላችሁ ዝቅ ለማድረግ ወይም ደግሞ እንደ ቀላል ነገር እያየሁ አይደለም። ቅዱስ ሚካኤልን ያክል ማየት ማለት፣ መላእክትን በማዕረጋቸው ማየት ማለት እንዲሁ ዝም ብሎ የሚገኝ ነገር አይደለም። ያም አልፎ ተርፎ እስከ አጋዕዝተ ዓለም ሥላሴ መመልከት እንደዚህ ቀላል ነገር፣ ተራ ነገር አይደለም እና ምናልባትም በቤተ ክርስቲያናችን አስተምሮ የምንኩስና ማዕረጎች የሚባሉ አሉ። 10 ማዕረጎች እና የመጨረሻው ተነጽሮተ እሳት የሚባለው ላይ ሲደረስ ነው አንድ ሰው አጋዕዝተ ዓለም ሥላሴ ማየት የሚችለው። እንደነዚህ አይነት አባቶች እንግዲህ እንደዚህ አይነት መነኮሳት ማለት ባጭሩ እንደነ ቀዳሚ ሰማዕት ቅዱስ እስጢፋኖስን ስናነሳ ሥላሴን በመንበራቸው በዙፋናቸው ማየት የቻሉ የቤተ ክርስቲያናችን አባቶች ናቸው። በረከታቸው ይደርብንና እና ይህ ወጣትም ይሄንን ጉዳይ ይሄን በረከት ደርሶት ይሄ ጸጋ ደርሶት ሥላሴን እስከ ማየት ደርሷል። ግን ብቁ አልነበረም፣ ብቁ አልነበረም እና መጨረሻ ላይ የሆነው ነገር ምንድን ነው? የመጨረሻው ላይ ያየው ራእይ ወይም ደግሞ የተገለጠለት ምንድን ነው? ኃጢአቱ ነበረ። ከልጅነት እስከ እውቀት የሰራው በሐልዮ በነቢብ በገቢር የሰራው ኃጢአት ተመለከተ። ብቁ መሆኑን ያረጋገጠው ያን ጊዜ ነበረ። ለካ ሰው ቅዱስ ሚካኤልን ስላየ አይደለም ብቁ የሚሆነው፣ ድንግል ማርያምን ስላየ አይደለም ብቁ የሚሆነው፣ ሥላሴንም ስላየ አልነበረም ብቁ የሚሆነው። ሰው የራሱን ኃጢአት ሲመለከት፣ የራሱን በደል ሲመለከት፣ ሻምበል የራሱን በደል፣ የራሱን ኃጢአት፣ የራሱን ጉድፍ ሲመለከት ነው ለካ ብቁ የሚሆነው። ዛሬ ምናልባት በጣም ብዙ የምናያቸውና የምንሰማቸው ነገሮች አሉ። እኛን ጻድቅ የሚያስመስሉ፣ እኛን የጸደቅን የበቃን የሚያስመስሉም በዓለም ላይ የምናያቸውና በተለያዩ ቦታው ላይ በምንንቀሳቀስባቸው ሁሉ የሚያጋጥሙን ነገሮች አሉ። እንዳንሸወድ ለማለት ነው። ምን ያክል ራሳችን አይተናል ነው፣ ራሳችንን ፈትሸናል ነው። ምናልባት ይህንን መነሻ አድርጌ አንድ ነገር መጨመር እፈልጋለሁ። ከዚህ በፊትም አንስቼዋለሁ ብዬ አምናለሁ እና አንድ ሽፍታ ነበረ ይባላል እና ይሄ ሽፍታ ምናልባት የአባቶቻችን ጥበብ፣ የእናቶቻችን ጥበብ፣ የእግዚአብሔር ሰዎች የምንላቸው ሰዎችን ወደ እግዚአብሔር የሚያቀርቡበት መንገድና ወደ እግዚአብሔር ከትዕቢት የጸዳ በትህትና ሆነው የሚያቀርቡበት መንገድ እጅግ በጣም አስገራሚ ስለሆነው ዛሬ በዘመናችን ኃጢአት ነውር እንደ entertainment የሚቆጠርበት፣ ከምንም የማይቆጠር መዝናኛ የሆነ fun የምናደርግበት ዘመን ላይ ነው የደረስነው እና በጣም ልናስተውል የሚገባበት ዘመን ስለሆነ ነው ይሄንን መልእክት ማስቀደምና ማቅረብ የወደድኩትና ይሄ ወጣት ሽፍታ ነበረና በሽፍታነቱ በበረሃ ውስጥ በጫካ እየኖረ ሰዎችን እየገደለ፣ ሴቶችን እየደፈረ፣ ጉልበታም ነው፣ መሳሪያ ይዟል። ይሄን እያደረገ ለዘመናት ኖረና ከዕለታት አንድ ቀን እንደው እግዚአብሔር ፈቅዶለት አንድ ንስሐ አባት ጋር ሄደና ኃጢአቱን በጀብድ ሊያወራ ነው የፈለገው። የሚገርመው ነገር ይሄ ነው። ዛሬም በዓለማችን ላይ በዘመናችን ላይ ኃጢአትን እንደ ጀብድ የሚወራበት ነው አደለ? እያየንና የምንሰማው ያለው ዛሬ የራሳችንን ኃጢአት ሳንናገር የሰው ኃጢአትን በአደባባይ የምናወጣ የምናዝረከርክ፣ እግዚአብሔር እኛን ሸፍኖልን ኃጢአት ዛሬ entertainment ሆኗል እንዳልኳችሁ ሁሉ ማለት ነው እና በጀብድ የምናወራበት ዘመን ነው። ስለዚህ ከነ ሙሴ ጸሊም ልንማር ይገባል። ሙሴ ጸሊም እኮ በአንድ አባት ላይ ናና ፍረድ ተብሎ እኮ አሸዋ በማዳበሪያ አድርጎ የማዳበሪያውን ከኋላ ቂጡን ቀዶ አሸዋውን እያፈሰሰ ነው የመጣውና ሰዎችን አሳያቸው ይላል። ስለዚህ የራሴን ቀዳዳ የኃጢአት ቀዳዳ ሳልደፍን በሰው ቀዳዳ የምፈርድ እኔ ማን ነኝ ብሎ ነበርና እንደ ባጭሩ ይሄ ሽፍታ እኚህ አባት ጋር መጥቶ ይሄን ሳደርግ ነበረ፣ ከዚህ ያን ያክል ሴት ጋር ተገናኝቻለሁ፣ ይሄን ያክል ገንዘብ ሰርቄያለሁ፣ ወርቁን፣ ብሩን፣ ይሄን ሁሉ በሬ አርጃለሁኝ እየሰረቅኩኝ፣ ይሄንን እንደ ጀግንነትና እንደ ጀብድ ያወራልና እየተመጻደቀ በትዕቢት ያወራ ነበረ ይላል። እና እኚህ አባት በጣም አዝነው፣ ትሁት አባት ናቸው። ግን ለዚህ መምህረ ንስሐ፣ ለዚህ ወጣት፣ ለዚህ ሽፍታ ንስሐ ቀኖና መስጠት ፈለጉና ይሄን ሁሉ ሰርቻለሁኝ እንደ ጀብድ ያወራውን ኃጢአት ማለት ነው ወስደው ንስሐ እንዲገባ አደረጉት። ንስሐ የሰጡት ምንድን ነው ግን? በትንሽዬ ኮዳ ከወንዝ ውሃ ቀድቶ እንዲመጣ ነበር የሰጡት ኮዳዋን። ከዚህ በፊትም ነግሬያችኋለሁ ብዬ አምናለሁኝ። ዛሬም ብናነሳው ከዚህ ታሪክ ጋር ስለሚገናኝ ብዬ ነው የደገምኩት። ስለዚህ ይችን ኮዳ ይዞ ከወንዝ ውሃ ቀድቶ እንዲያመጣ እና ከዛ በዚህ አማካኝነት ኃጢአቱ እንደሚሰረይለት፣ በሽፍትነት የኖረበት ዘመን የሰራው ኃጢአት፣ በጀብድ ያወራው ያ የተናዘዘው ኃጢአት እንዲደመሰስለት ነበረ እኚህ አባት ያንን ያዘዙት የሰጡት ቀኖና። ለእኛ ስንመለከተው ከወንዝ ወርዶ በኮዳ ውሃ ጨልፎ ቀድቶ መምጣት ተራ ነገር ነው በስጋ ሀሳብ። ግን እግዚአብሔር እንደ ስራው እንደሚሰራ ማስተማር ስለፈለጉ ዛሬም እኛ የምንማርበት ለዚህ ስለሆነ ማለት ነው። ስለዚህ ወንዝ ወርዶ ይችን ኮዳ ሲቀዳ አይሞላም ይላል። ቢለው ከወንዝ ወንዝ ቀየረ፣ ከመቅጃም መቅጃውን ቀየረ፣ ወንዙን ቀየረው ይላል። ሌላ ቦታ፣ ሌላ ውሃ ያለበት ቦታ ማለት ነው። አሁንም አይሞላም፣ ያፈሳል ይላል። ኮዳዋ ትንሽ ናት ሲያዩዋት፣ ግን መሙላት አልቻለችም። ለዘመናት ለዘመናት አገሩን ሁሉ ወንዙን ሁሉ አገር ውስጥ ያለውን ወንዝ ሁሉ አዳርሶ ለብዙ ዓመት ቢለው ቢለው አልሞላለው ይላል። የሚገርመው ይህን ያክል ዘመን ሲኖር ተንከራተተ ይላል። ስጋው ደከመ ይላል። መልኩ ጠቆረ፣ ሰውነቱ ገረጣ። ይህን ሁሉ ዘመን ዞሮ ያችን ኮዳ ውሃ ሳይሞላት መጣ። በሰከንድ ሄጄ ለዚች ነው እንዴ ብሎ ተኩራርቶ በትዕቢት ነበረ። አባ እንደ አይነት ንስሐውን ሰጠሁ ብለው ሞተዋል። ደግሞ ይችን ከወንዝ ወርዶ ቀድቶ መምጣት ከምን ተቆጥሮ ነው? እኔ እኮ ሽፍታ ነኝ። ስንት ነገር ሲያደርግ የነበርኩኝ፣ ቋንጃ ስቆርጥ የነበርኩኝ፣ ሰዎችን ስገል የነበርኩኝ፣ እያደንኩኝ ይህን ነገር ሳደርግ የኖርኩኝ፣ በዚች ኮዳ ውሃ ቀድቶ መምጣት ለእኔ እንዴት ይሄ እንዴት ስራ ይቆጠራል ነው በእሱ ሀሳብ የነበረው። ግን ወርዶ እሷን መሙላት አልቻለም። መጨረሻ ላይ ከስንት ዘመን በኋላ ተመልሶ መጣ ውሃ ሳይቀዳ። የሚገርማችሁ ነገር እግዚአብሔር እንዴት ስራ እንደሚሰራ ማለት ነው። ኃጢአታችንን የእኛን በደል እግዚአብሔር ከኛ ላይ መፋቅ ሲፈልግ በምን እንዴት አድርጎ እኛ እንደሚያስተምረንና ከኃጢአት እንደሚያነጻን እግዚአብሔር ብቻ ነው የሚያውቀው። ስለዚህ ይሄ ወጣት ከስንት ዘመን በኋላ ዞሮ እኚህ አባት ጋር መጣ። አስታወሳችሁኝ አላቸው። እሳቸው አልረሱትም፣ ግን አባት ናቸውና በጥበብ ማን ነበርክ ብለው ጠየቁት። የሆነውን ነገር ሁሉ ተረከላቸው። በዚህ ዘመን ልከውኝ ትምህርቱን ብቻ ውሰዱ፣ መልእክቱን ብቻ ውሰዱ እህቶች ወንድሞቼ። ስለዚህ በዚህ ዘመን ልከውኝ ነበረ፣ እንደዚህ እንደዚህ ብለውኝ ይሄን ይሄን ነግሬያቸው እያለ ነገራቸው። ዞርኩኝ፣ ደከምኩኝ፣ ውሃውን ግን ቀድቼ መምጣት አልቻልኩም አለ። ያን ጊዜ በጣም ደክሞ ስለነበረ አዝኖ ስለነበረ በጣም ከድካሙ የተነሳ ከእንባው ከአይኑ እንባ ዘለላ ጠብ አለና በእጁ የያዛት ኮዳ ላይ ገባች ይላል። ያን ጊዜ ያቺ ኮዳ ሞላች ይላል። ያቺ ኮዳ ምናለች? ሞላች። እግዚአብሔር የፈለገው ከላይ ከሰማይ የወረደውን የወንዙን ውሃ አልነበረም በኮዳ ቀድቶ እንዲያመጣለት። እግዚአብሔር የፈለገው ከኩሬ ውስጥ የሚቀዳ ውሃውን አልነበረም ቀድተው እንዲያመጡ የፈለገው። እኚህ አባትም ያንን አልነበረም የፈለጉት። እግዚአብሔር የሚፈልገው እሱን አልነበረማ፣ ያንን ውሃ አልነበረም። የራሱ የንስሐ እንባ ነበር የፈለገው። የኃጢአቱን እንባ ነበር እግዚአብሔር የፈለገው። ለምን ይመስላችኋል? ያችን ሳምራዊቷን ሴት ውሃ ስጭኝ አላት። ከወንዝ ውስጥ፣ ከጉሬ ውስጥ፣ ከጉድጓድ ውስጥ ስለሚቀዳ ውሃ አልነበረም ክርስቶስ እያወራ የነበረው። በቆርቆሮ በገመድ አድርገን ተስቦ ስለሚጠጣ ውሃ አልነበረም የጠየቃት ክርስቶስ። የንስሐ እንባ ውሃ ጠጭኝ አላት። የክርስቶስ መጠጥ ማለት፣ የክርስቶስ ምግብ ማለት የኔና የእናንተ ንስሐ ገብቶ ተጸጽቶ የንስሐ እንባ ማንባት ያ ለክርስቶስ ምግቡ መጠጡ ነው። ለምን ካልን ደግሞ ክርስቶስ የሚደሰተው በሱ ስለሆነ እንጂ ከሰማይ ላይ በሚወርደው ዝናብ አይደለም። ያንን አልነበረም ሲጠይቃት የነበረው። ምን ለማለት ነው ባጭሩ? ይህ አባትም እኚህ አባትም ለዚህ ወጣት የነገሩት ይሄን ነበረ። ኃጢአቱ ተገለጠለት፣ አዝኖ ቀረባቸው፣ ነገራቸው የሆነውን ነገር ሁሉ ምን እንዳየ። አሁን በቅተሃል አሉት። ስለዚህ ያ ሽፍታም ብቁ የሆነው መቼ ነው? ከዓይኑ የእንባ ዘለላ የኃጢአት ጸጸቱን፣ ያ በትዕቢት ሲያወራው የነበረው፣ እየተኩራራ ሲናገረው የነበረው፣ እንደ ጀብድ ሲያወራ የነበረው፣ ልክ ዛሬ በዘመናችን ኃጢአት ጀብድ ሆኖ በሚዲያ እንደሚነገረው ይሄ እግዚአብሔር የማይወደው ነው ባጭሩ። እግዚአብሔር የሚወደውና እግዚአብሔር የሚፈልገው ግን እንደ አይነቱን ልቡ የተሰበረውን፣ ልቡ የተጸጸተውን፣ ንስሐ እንባ ያለውን እግዚአብሔር ይፈልገዋል ነው። ያን ጊዜ ብቁ መሆናችን ይረጋገጣል ማለት ነው። የራሳችንን ኃጢአት አይተን ንስሐ የምንገባበትን ሕይወት እግዚአብሔር ያድለን። ይሄ ነገር ይጠቅማል፣ ያስተምረናል ብዬ ስላሰብኩ ነው እናንተ ያጋራኋችሁ። በእርግጠኝነት ቁም ነገር እንደምትጨብጡበት አልጠራጠርም። እስኪ ደግሞ ወደ ቀጣይ መልእክት ልውሰዳችሁ። አንድ መልእክት ልጨምርላችሁና ቆይታችን እናጠናቀቃለን። ምናልባት ይሄም አሁን የምጨምርላችሁ ለጥንቃቄ ነው የሚጠቅማችሁ። መልእክቱን አንብበን ተመልሰን እንገናኝ። እንግዲህ እንደምታዩት published May 20 2024 ነው የወጣው። እንግዲህ ግንቦት ነው የወጣ ዜና ነው። The New York Post ነው ዜናውንም article ኡን ያወጣው። Fluoride in pregnancy may harms child's brain development study ይላል። ስለዚህ ይሄ ምንድን ነው የሚያመላክተን? በተለይ በእርግዝና ጊዜ ፍሎራይድ ያለባቸውን ምግቦችም ሊሆኑ ይችላሉ፣ መጠጦች፣ የምትጠቀሟቸው ነገሮች ሁሉ ለሚወለደው ለሚያድገው ሕፃን ልጅ እጅግ አደገኛ እንዲሆንና ለሕይወቱም ጥሩ እንዳይደለ ነው ይሄንን ዜና ያወጣው። Actually ይሄንን የምላችሁ ምንድነው፣ በተለይ ለእህቶቻችን ይሄንን ነገር ጥንቃቄ አድርጉ። ባሎችም ደግሞ ለሚስቶቻችሁ ጥንቃቄ አድርጉ። ይሄን መልእክት የምትሰሙ ሁላችሁም ይሄን ነገር ሰምታችሁ በተለይ እህቶቻችን እንዲህ አይነት ፍሎራይድ ያለባቸውን ማንኛውም የኢንዱስትሪ ውጤቶችና የፋብሪካ ውጤቶችን ጀርባው ላይ እያያችሁ መጠቀም ነው ያለባችሁ እንጂ ፍሎራይድ ያለባቸው actually ይሄን ተባለ እንጂ በጣም ብዙ ነገሮች አሉ። ምንበላቸው የምንጠጣቸው በጣም ብዙ የተበከሉ ነገሮች አሉ። ነገር ግን ደግሞ በዚህ በይፋ እንደዚህ ሆኖ ሲወጡ ደግሞ መልእክቱን ማጋራት ከሁላችንም ስለሚጠበቅ በሚል ይሄን ያጋራኋችሁ። ስለዚህ ጥንቃቄ አድርጉ፣ ለሕፃኑ አደገኛ ስለሆነ ጥንቃቄ ማድረጋችሁን እንዳትረሱ የሚለውን እንደ መልእክት ነው ማስተላለፍ የምፈልገው። ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እንገናኛለን እንደ እግዚአብሔር መልካም ፍቃድ።